ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት የሱስ ጦርነትን እንዴት ማሸነፍ ይቻላል የሚል ነው። በጣም ብዙ ሰዎች ሱስ ውስጥ ያሉ ማቆም ይፈልጋሉ። ሱሱ ጉዳት እያደረሰባቸው እንደሆነ ይረዳሉ። እንዴት እንደሚያቆሙ ግን ግራ ይገባቸዋል። ከዛ ውስጥ ደግሞ የተወሰኑት በዚህ ቀን አቆማለሁ ብለው ይወስናሉ። የተወሰኑት የእውነትም እንዳሉት ሰኞ አቆማለሁ ያሉ ሰዎች አሉ። መስከረም 1 አቆማለሁ ያሉ ሰዎች አሉ። ይሄ ሴሚስተር ሲያልቅ አቆማለሁ ያሉ ሰዎች አሉ። ሱስ ያቆሙና ከተወሰነ ጊዜ በኋላ ደግሞ ይመለሱበታል። ይሄ relapse እንለዋለን በአእምሮ ሕክምና። So ይሄን ጦርነት እንዴት ማሸነፍ ይቻላል? እንትኑ ከባድ ነው፣ ቀላል አይደለም። ሰዎች ያቆማሉ፣ ይወስናሉ፣ ይፈልጋሉ። ተመልሰው ግን እዛው ራሳቸውን ያገኛሉ። ስለዚህ በዚህ ጦርነት ውስጥ ሶስት የፈንጂ ወረዳዎች አሉ፣ እነሱ እናያቸዋለን። እነዚህ እንግዲህ ሰዎች እንዲመለሱ ወይም ደግሞ እንዲያገረሽባቸው የሚያደርጉ ሶስት ነገሮች ናቸው። የመጀመሪያው የፈንጂ ወረዳ አሉታዊ ስሜቶች ናቸው። ሰዎች ሱስ አቁመው ሰኞ ያልፋል፣ ማክሰኞ፣ ሮብ፣ ከዛ ሮብ ዕለት ድንገት ሲናደዱ ሄደው ይጠጣሉ። ሐሙስ ዕለት ሲደብራቸው ሄደው ይቅማሉ። ወይም ደግሞ ምን እንደሚያደርጉም ግራ ሲገባቸው በቃ ምን ላድርግ ምናምን ብለው ይሄ boredom ወይም ደግሞ መሰላቸቱን መቋቋም ሲያቅታቸው ሄደው ነገር ይወስዳሉ። ስለዚህ የመጀመሪያው ሰዎች እንዲያገረሽባቸው የሚያደርገው የፈንጂ ወረዳ አሉታዊ ስሜቶች ናቸው። ሁለተኛው interpersonal conflict እንለዋለን። ከሰዎች ጋር የሚኖር አለመግባባት ወይም ግጭት፣ በተለይ ከቤት ውስጥ አብረው ከሚኖሩ ትዳር ውስጥ ያሉ ሰዎች ከትዳር አጋራቸው ጋር ልክ ሲጋጩ አቁመው የነበሩ ሰዎች ወጥተው ሊያጨሱ ይችላሉ። አንዳንድ ሰዎች ከአለቃቸው ጋር ተጣልተው ሲወጡ ሄደው ይጠጣሉ። ስለዚህ ሁለተኛው ፈንጂ ወረዳ interpersonal conflicts ናቸው። ሶስተኛው ደግሞ ማህበራዊ ጫና ወይም social pressure እንለዋለን። ለምሳሌ ድግስ ሰፈር ውስጥ ካለ አልጠጣም ብሎ ያቆመው ሰውዬ ድግስ ቤት ይሄዳል። ከዛ ኋላ እስቲ አንድ ሁለት በል፣ ኧረ እቺ ምንም አትልህም እኮ ኧረ ግድ የለህም ምናምን ተብሎ አንድ ሁለት ይሰጠዋል። አንድ ሁለት ካለ በኋላ 3 4 5 6 ብሎ ጠዋት ሲነሳ ራሱን hangover ውስጥ ያገኘዋል። ከዛ አልኮል የሚጠቀሙ ሰዎች እንግዲህ እሾህን በሾህ የሚሉት ነገር አለ። Hangover ካለብህ ትንሽ አልኮል ስትወስድበት ነው ከ hangover የምትወጣው ተብሎ አንድ ሁለት ጠዋት ይላል። ከዛ ማታ አንድ ሁለት ሲል ሳያስበው የድሮ በየቀኑ አልኮል የመጠቀም ሱስ ውስጥ ተመልሶ ራሱን ያገኘዋል ማለት ነው። ስለዚህ እዚህ ጦርነት ላይ እነዚህን ሶስት የፈንጂ ወረዳዎች ከለየም በኋላ አንዳንድ የቆረጣ ቴክኒክ መጠቀም አለብን፣ እነዚህን እንትን ለማድረግ ማለት ነው። ሰዎች የሱስ ሕክምና ላይ ለምሳሌ መጠጣት አቁሜያለሁ ያለ ታካሚ አቁሜ ነበር ባለፈው ድግስ ላይ እኮ እንትን ብዬ ጠጣሁኝ፣ ወይም ደግሞ ጓደኞቼ ወሰወሱኝ እና ምን ላርግ በቃ አንድ ሁለት አልኩኝ ሲል ችግር የለውም ነው የምንለው። ይሄንን እንግዲህ ስልታዊ ማፈግፈግ ወይም በእንግሊዝኛው lapse እንለዋለን። ትንሽ ሸርተት ብለሃል እንጂ ችግር የለውም እንለዋለን። So ወደኋላ ትንሽ ስልታዊ ማፈግፈግ ያደረገ ሰው ይመለሳል፣ ችግር የለውም። So በዛው ከቀጠለ ግን relapse ካደረገ ካገረሸ ግን ተመልሶ ሱስ ውስጥ ገባ። ትንሽ ሸርተት ያለ lapse ያደረገ ሰው prolapse እንዲያደርግ እንፈልጋለን፣ ወደ ማቆሙ እንዲመለስ እንፈልጋለን ማለት ነው። ስለዚህ የቆረጣ ቴክኒኮችን አብረን እንወያያለን። ነገ ስታቆም ጭንቀት ሊኖር ይችላል፣ ንዴት ሊኖር ይችላል፣ ድብርት ሊኖር ይችላል። ስለዚህ እሷን ነገር እንዴት ነው በቆረጣ የምናልፋት የሚለውን አብረን እንወያያለን። ሁለተኛው ከሰዎች ጋር ግጭት መከሰቱ አይቀርም። ከቤተሰብ ጋር ግጭት አለ። በተለይ ሱስ የሚጠቀም ሰው አቁም አታቁም፣ ለምን እንዲያደረግ ምናምን complicated ነው፣ በጣም ውስብስብ ነገር ነው። So ግጭት መፈጠሩ አይቀርም። ስለዚህ ግጭት ሲፈጠር እንዴት ነው ማለፍ የሚቻለው የሚለውን discuss እናደርጋለን። ሶስተኛው assertiveness training ነው። ማህበራዊ ጫና አለ። የድሮ ጓደኞች አሉ። ድሮ ሱስ አብረን የምትጠቀማቸው ጓደኞች ስታቆም አይፈልጉም። አንተ ባንዳ እኛን ከድተህ እዛ ሱስ ማይጠቀሙ ቡድኖች ውስጥ ገባ እንዴ ምናምን ይለዋል። ፕሮፓጋንዳ ይሰሩብሃል። ስለዚህ ወደ እነሱ እንድትመለስ ይፈልጋሉ። እሱን አይ አልፈልግም ብለህ እንዴት ነው መቋቋም የምትችለው የሚለውን በ assertiveness training እናያለን ማለት ነው። So የቆረጣ ዘዴዎችን እንማራለን። ስልታዊ ማፈግፈግ ካለ ችግር የለውም። ከዛ በኋላ ደግሞ የማህበራዊ ጫናዎችን እንዴት ሰዎች መቋቋም እንዳለባቸው አብረን discuss እናደርጋለን። ሱስ ማቆም complicated የሆነ እንትን ነው፣ ቀላል ነገር አይደለም። ከምንም በላይ የሚያስፈልገው ሰዎች ሱስ ውስጥም ሲሆኑ አቁመውም ቢመለሱበትም ችግር የለውም። እንደ ባለሙያ እኛ አንፈርጃቸውም። So ከእያንዳንዱ ውድቀት ሰዎች ተምረው ለወደፊት እንዴት መቋቋም እንደሚችሉ እስካወቁ ድረስ የስኬቱ አካል ነው ብለን ነው የምናስበው ማለት ነው። So ብዙ ሰዎች ግን ሰኞ አቆማለሁ ይላሉ፣ መስከረም አቆማለሁ ይላሉ። ከዛ በኋላ ድንገት አንድ ቀን ሲጠጡ በእንግሊዝኛው እንግዲህ abstinence violation effect ይባላል። በቃ ፎረሽኩኝ፣ እኔ ማረባ ሰው ነኝ፣ እንዴት አቁሜ ያልነበር እንዴ ብለው በዛው ጭራሽ ሙሉ ለሙሉ ይመለሱበታል። እሱ እንዲከሰት አንፈልግም። So በሱስ ሕክምና ላይ እንግዲህ mechanized የሆነ፣ እንግዲህ በሱስ ሕክምና እንላለን multimodal መሆን አለበት እንላለን። የቤተሰብ ድጋፍ ያስፈልጋል። የግለሰቡ ቁርጠኝነት በጣም በጣም ወሳኝ ነው። የባለሙያ እገዛም። ስለዚህ mechanized የሆነ እንትን ከሆነ ውጤታማ የሆነ እንትን ማድረግ ይቻላል። የሱስ ሕክምና አገልግሎት ማግኘት የምትፈልጉ ሰዎች በዘውዲቱ፣ በአማኑኤል ሆስፒታል፣ በቅዱስ ጳውሎስ ሆስፒታል አገልግሎቱን ማግኘት ትችላላችሁ። የግል የሕክምና አማራጭ የሱስ የአእምሮ ሕክምና ስፔሻሊስት ያለበት ደግሞ ሬነሰንት የአእምሮ እና የሱስ ሕክምና አገልግሎቱን ልታገኙ ትችላላችሁ። ጥያቄ ካላችሁ ፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።